ዮሐንስ ራእይ ምዕራፍ 3 ከቁጥር 7 ጀምሬ አነባለሁ። በጌታ በኢየሱስም ክፍሉን አነባለሁ። እስቲ በጌታ በኢየሱስም እንሰማለን በሉት። በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ሥራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋ አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜን አልካድህምና፣ እነሆ አይሁድ ሳይሆን አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆ መጥቶ በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድሁ ያውቁ ዘንድ አደርጋቸዋለሁ። የትዕግሥቴንም ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ክፋት ከፈተናው ሰዓት እጠብቅሃለሁ። አሜን። ቁጥር 10 ደግሜ አነባለሁ። የትዕግሥቴንም ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። ቁጥር 11፣ እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንደሆነ አደርገዋለሁ። ወደፊትም ከዚህ ከቶ አይወጣም። የአምላኬንም ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደው አዲሲቱን ኢየሩሳሌም አዲሲቱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያን የሚለው ጆሮ ያለው ይስማ ይላል። አሁን ቀና እንላለን። ኢየሱስ ጌታ ነው። በዚህ ክፍል ላይ መጽሐፍ ቅዱስ የሚናገረው ስለ ቤተ ክርስቲያን ይናገራል። ሐዋርያ ሥራ መጽሐፍን የጻፈ ሐዋርያው ዮሐንስ ሲሆን ሐዋርያ ዮሐንስ ታስሮ በነበረበት በእስር ቤት ላይ ያለ እስር ቤትን ደሴት ውስጥ፣ በምን ውስጥ? እስቲ ደሴት በሉ። ደሴት ማለት አሁን እንበልና ይህ church ግቢ ውስጥ ባዶ መሬት ወይም ውሃ የሌለበት ሆኖ ሳለ ሌላው ካይሮ ላይ ያለ ሰፈር ሁሉ ውሃ ሆኖ የነበረበት ማለት ነው። ይህ ማለት መካከል ላይ በባህር ውስጥ ላይ የነበረ መሬት፣ በዛ ውስጥ እስር ቤት ማንም ማምለጥ የማይችልበት፣ ከባድ ብርድ ያለበት፣ ነፍስ የገደሉ ሰዎች፣ ከባድ ወንጀልን የሰሩ ሰዎች የሚታሰሩበት፣ አደገኛ ወንጀል የሰሩ የሚታሰርበት ቦታ ላይ በዚህ ጊዜ ኔሮ የሚባል ከባድ ንጉስ ተነስቶ ነበረ። በሮም ላይ ንጉስ ነበረና በዓለም ላይ ገናና ንጉስ ተብሎ የሚጠራ ኔሮ የሚባል ንጉስ ቤተ ክርስቲያንን ለመጥፋት ብሎ ቤተ ክርስቲያንን ደግሞ ከፊት የነበሩ ሰዎችን እየወሰደ እያሰረ እንዲሁም ደግሞ ቤተ ክርስቲያንን እያቃጠለ፣ ቤተ ክርስቲያን ብቻ ሳይሆን ከፊት የነበሩ ሰዎችንም በእሳት እያቃጠለ ከባድ የሆነ ቤተ ክርስቲያን ላይ ወንጀል በሚሰራበት ጊዜ፣ ታስሮ በነበረበት ጊዜ በዮሐንስ ላይ የእግዚአብሔር መንፈስ በሰንበት ቀን መጣ። ኢየሱስ ጌታ ነው። በዛ ቀን በመንፈስ ነበርና በመንፈስ ውስጥ እያለ ያኔ የተወሰደ በሐዋርያት ምዕራፍ 1 ላይ እያዩ ወደ ሰማይ ያረገ ኢየሱስ በመንፈስ ቅዱስ ኃይል ወደ እስር ቤት መጣ። ባለበት ቦታ ቦታ የማይመርጠው ኢየሱስ መጣ። No እስር ቤት እኔ አልመጣም የማይል፣ እኔ ቦታ እዛ ላይ no አልችልም የማይል ኢየሱስ ክርስቶስ ያለው ሁኔታን ለመቅረፍ ፈለገና የሚመጣው ዘመንም ለመናገር ፈለገና ከዙፋኑ ከባድ የሆነ ብርሃን ማየት የማይችልበት ክብር ጋር ለዮሐንስ ታየ። በሚታይበት ጊዜ የታየበት ሰዓት ላይ ዮሐንስ ማየትን አቃተውና እንደ ሞተ ሰው ወደቀ። ክብሩ ያስፈራል። እግዚአብሔር ያስፈራል። የክብሩ መገለጥ ያስፈራል። እስቲ ያስፈራል በሉ። የሚያስፈራ ማንነት ጋር ታየውና እንደ ሞተ ሰው ሆነ። እንደ ሞተ ሰው ሆኖ ሳለ እንዲህ የሚል ድምፅ ጋር መጣ። በሚታየው አካል ላይ ሰውነቱ ሁሉ እንደ እሳት የጋለ እቶን የሚመስል እግር ጋር ያለው፣ ፊቱ የሚያበራ ከፀሐይ በላይ ሆኖ ከፀሐይ ብርሃን እጥፍ የሚሆን ብርሃን በፊቱ ላይ ያለው፣ ደግሞ ወገቡ ላይ የሚገርም የብረት መታጠቂያ የታጠቀ፣ በሚታየው ግርማ የሚያስፈራ አደገኛ ፍርሃት የሚያስይዝ ፍርሃት ጋር የሚታይበት፣ ደግሞ ከላዩ ላይ የሚታየው ኪሩቤል አለ። ከዛ ባሻገር ደግሞ መላእክቶች በዙሪያው ላይ ቁጥር የሌሉ መላእክቶች በፊቱ ላይ ሆኖ ይዘምራሉ። በእነዛ አይነት ክብር ጋር ዮሐንስ አየና ደነገጠ። ነገር ግን ያዘና አትፍራ፣ እኔ የሞተው የተነሳው ያለው የሚኖር አልፋ ኦሜጋ እኔ ነኝ። ሃሌሉያ! ዛሬ የፈራ የደነገጠ ያለቀሰ ሰው አለ። አትፍራ፣ አትፍሪ። አስፈሪውን የሚያስፈራ ካንተ ጋር አለ። ማሃዳጂያስ ካቦላ እንደበጃባ አስፈሪውን የሚያስፈራ የእሳት ሰረገላ ጋልቦ የሚራመድ ደመና ሰረገላ አድርጎ የሚሄድ እርሱ ከእናንተ ጋር አለ። በዚህ ክብር ላይ ታየና አረጋጋና ተነስ የምለው ጻፋ የምለው ጻፋ ለሰባቱ አብያተ ክርስቲያን ጻፍ ብሎ ሲናገር ሰባቱ አብያተ ክርስቲያኖች ስማቸው ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ሰርዴስ፣ ሎዶቅያ፣ ፊላደልፊያ እና ጴርጋሞን ሲሆን ፊላደልፊያ የተናገረው ቃል ከመናገር ቀደም ብሎ ለብዙ ቤተ ክርስቲያኖች ለስድስት ቤተ ክርስቲያኖች የተናገረው ለኤፌሶን ሲናገር እንዲህ አለ። ቀድሞ ፍቅርን ትተሃል። ቀድሞ ፍቅርን ከኔ ጋር አንተ ያለህበትን ቁርኝትን ከኔ ጋር የምታሳልፍበትን ያንን ትተሃል። ወደ ቀድሞ ፍቅር ተመለስ። ለሌሎች ደግሞ እንዲሁም ደግሞ እንዲህ እያለ ይናገራል። ስለ ኤልዛቤል ይናገራል። የኤልዛቤልን እሷ የምታደርገውን act ን፣ አካልን፣ አለባበስን፣ አኗኗርን የምትከተሉ እያለ ይናገራል። ለሌሎች ደግሞ ወይም ትኩስ አትሆንም ወይም በራድ አትሆንም፣ ስለዚህ ከአፌ ሊተፋ ነኝ እያለ ይናገራል። የሚሉ ድምፆችን ሁሉን እግዚአብሔር እያስተላለፈ እያስተላለፈ ከመጣ በኋላ ለፊላደልፊያ ቤተክርስቲያን ግን የሚለይ ትንቢት ተናገረ። ኢየሱስ ጌታ ነው። አንድ ምስራች እናገራለሁ። የቀድሞ ፍቅር የተላቀቀ ሰው ካለ ዛሬ ከቀድሞ ፍቅር ጋር ይተቃቀፋል። አባቢሰኬትራራባሻባላያ ቀድሞ ጸልይ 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 የሚል መንፈስ እያለ አሁን ደግሞ ጸሎት ተወስዶ ዝም ብሎ እንደ ፍጥረታት የሚኖር ሰው ካለ ከዚህ ቀን ጀምሮ የሆነ ክብር ይምጣና ነክቶ ያናግራል። ላሪካትሬና ማንታካ ባራጃ ላባዲያ ኢባና ዛጋባዲያ ከአፌ ሊተፋ ነኝ እያለም ይናገራል። በጌታ በኢየሱስም ዛሬ ከፍቅሩ ጋር ትገናኛላችሁ፣ ከጸጋ ጋር ትገናኛላችሁ፣ ከዋና ምንጩ ጸጋ ጋር ትገናኛላችሁ። እኔ በዚህ በጥቂት ጉባኤ ውስጥ ቆሜ የሚናገረው መገለጥ ብሎ እንዲህ ብዬ እናገራለሁ። እግዚአብሔር እንዲህ ብለህ ጩኽ ለልጆቼ ብሎ ተናግሮልኛል። የተናገረኝን ደግሞ በጆሮቹ ላይ አውጃለሁ፣ በደረቀባችሁ ጉዳይ ላይ አውጃለሁ፣ በሞተባችሁ ጉዳይ ላይ አውጃለሁ። ትንሣኤ ይሆናል። በጌታ በኢየሱስ ክርስቶስም የሆነ በር ይከፈታል። ምን ብዬ ልናገር ብዬ ስለው እግዚአብሔር ይከፈታል በላቸዋል። ይከፈታል፣ ይከፈታል። ከተማ የዘጋው ይከፈታል። ሰው የዘጋው ይከፈታል። ጠንቋይ የዘጋው ይከፈታል። ማዳም የዘጋች።
ላባራቦሳ ላሩ ባራሴኖ ቦሮሳ ካቡራ ጀባባ። በጌታ በኢየሱስም የተዘጉ ዝግ በሮች አሁን ይህን ቃል ይሰማሉ። በፊታችሁ የተዘጉ ለነገራችሁ ዛሬ ቃል አወጣባችኋለሁ። የሚወጣው ቃል እውነት ነው፣ መንፈስ ነው፣ ኃይል አለው። ቃሉ እውነት ነው። ቃሉ መንፈስ ነው። ካኪነ ኪማሳፓሬ አባዳጋጃናባና የቱ ጋር ነው የተዘጋው? ማን ነው የዘጋው? ትእዛዙ ከወዴት ነው የመጣው? ከላይ የመጣው ግን ከሁሉ የሚበልጠው እንዲህ ይላል፣ ይከፈታል። አዲያዳጋጋስ ካባዶኒ ማራዶ ባጃና ባጋዳጋባኒ። እንዴት ነው የተዘጋው? ለምን ተዘጋ? ለምን እኔ አያገባኝም። በኃጢአቴ ምክንያት ቢዘጋ፣ ዛሬ ግን ከሰማይ የመጣው ድምፅን አስተላልፋለሁ። የኃጢአት ዋንጫውን ደፍቼ ያለውና ይከፈታል። አዳና ኬታ። ዛሬ ከፍቅሩ ጋር የሚቆረኝ ሰው አለ። እዚህ ጉባኤ ያሉ ሰዎች መካከል ሌላ ሰው የሚሆን ሰው አለ። ሰዎች ሲያዩ ተለውጦ ተቀይሮ ማን ነው ሲባል መልኩ፣ ጸባዩ፣ አገልግሎቱ፣ ጸጋው፣ አካሄዱ፣ አኳኋኑ የሚለወጥ ሰው አለ። እግዚአብሔር በሰማይ ያለው፣ ሰማይ ዙፋኑ የሆነው፣ ምድሩ መረገጫ የሆነው እንዲህ ብሎ ብርቱ ኃያል ተናገር ብሎኛል። ይከፈታል፣ ይከፈታል፣ ሙሉ ይከፈታል፣ ይከፈታል። እያየሽ ይከፈታል። እያያችሁ የተዘጋባችሁ እያያችሁ ይከፈታል። ሳዳጋዲ ሶዶ ከሊፋ ኦራሙ ደገመና ሎጋጃ በገባስ ማራቦና ሳፕራሪ ያላችሁ። አንዳንድ ጊዜ ሰይጣን ሊዘጋ ሲፈልግ በጣም ጥሩ ምቾት መስሎ ይመጣል። ጥሩ ገንዘብ መስሎ ይመጣል። ጥሩ ደስታ መስሎ ይመጣል። ጥሩ ሳቅ መስሎ ይመጣል። ጥሩ ጓደኛ መስሎ ይመጣል። ጥሩ ጨዋታ መስሎ ይመጣል። ጥሩ አካሄድ መስሎ ይመጣል። ጥሩ አለባበስ መስሎ ይመጣል። ጥሩ አበላል መስሎ ይመጣል። ጥሩ መጠጥ መስሎ ይመጣል። ነገር ግን ነገራችሁን ለመዝጋት በሲኦል ላይ ካለው ከጨለማ ስምሪት የተወሰደበት ያ ጓደኛውን ተጠቅሟል። ያ ሁኔታዎችን ተጠቅሟል። ዛሬ አንድ አዋጅ አውጃለሁ። ነገራችሁን የዘጋ ያ ነገሮቹ ከእናንተ ይለያሉ፣ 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 ይለያሉ። እንደ ባለ መፍትሄና እንደ ባለስልጣን እናገርባቸዋለሁ። በኢየሱስም ዛሬ መለየት ይሆናል። አናናሲ ከፓሪኒ ካርታቲሳ አሚዝዲ አድዲ ከምባንታታ ዴባጋዲና መጀበደገቦላ ለበደገባንያ ኦራ ባባባባባባባ። እስቲ ይከፈታል በሉ፣ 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 በሉ። አይናችሁ ጨፍኑ፣ አንድ ጊዜ ጨፍኑ። አሁን አይናችሁን ዘግታችሁ ክፈቱ። በአይን ቅጽበት በኢየሱስም ተከፈተ። አባል ሶኮዮ ካር ኦራ ባህዳያ ካሎታታና። ብዙ ብር ተሰርቶባችሁ የተዘጋባችሁ ነገር አሁን አይናችሁን ሸፍናችሁ እንዳገለጣችሁ በኢየሱስም ተከፈተ። ኦራዲላ ጋንታ ካቲያታ ማዱራ ዚና ምባሳኮ። እናንተ ጥቂት ነገር ይዛችሁ ይሄ ነገር ነው ብላችሁ የዛ ነገር ላይ ገደብ ልታስቀምጡ ትችላላችሁ። በሕይወት ዘመን ላይ የማይጠፋ በሮቹ ተከፈተ፣ ተከፈተ፣ ተከፈተ። ይህን ቃል የምናገርበት ጊዜ ለፊላደልፊያ ቤተ ክርስቲያን መልአኩ ያጻፈበት ሲናገር የስሙ ታላቅነትን እንዲህ ብሎ ነው የመጀመረው። የዳዊት መክፈቻ። ታሳካታቻናባ የዳዊት መክፈቻ። ቻይና ቁልፍ የያዘ ሊዘጋ ይችላል። ህንድ ውቅያኖስ ላይ ተደብቆ በጨለማ ላይ ምስጢር ሊያወራ ይችላል። አሁን ጀግናውን ሊናገር ነው።
ስለ እናንተ ቁልፍ ያለበት ዋና ቦታ ቢሮ ልናገር ነው። ቢሮአችሁ ያለበት መንደር ልናገር ነው። በጌታ በኢየሱስ ክርስቶስ በዚህ ቁልፍ ይከፈታል። ዳዊት መከፈቻ የሚከፍተው የሚዘጋ የሌለው፣ የሚዘጋው ደግሞ የሚከፍት የሌለው ቅዱስ እውነተኛ እርሱ እንዲህ ይላል። እሱ ከዘጋ የሺህ ሰዎች እጅና ቁልፍ ተደምረው፣ በዓለም ያሉ ቁልፎች ሁሉ ተደምረው አንድ ላይ አንድ የተዘጋ ነገር ላይ ቢገባ መክፈት የማይችለው፣ እሱ ደግሞ ከከፈተ በኋላ ሁሉን ተላልፎ ጋኖችን ቢያስሩ ሊዘጋ የማይችል እንዲህ ይላል፣ እንዲህ ይላል። ሃሌሉያ። ስራዬን አውቃለሁ፣ ከአንተ ጋር ያለው ኪዳኔ አውቃለሁ። እስቲ እግዚአብሔር ኪዳን የተናገረላችሁ ሰዎች፣ በዘመናችሁ እግዚአብሔር ትንቢት ቃል የተናገረላችሁ ሰዎች፣ እግዚአብሔር እንዲህ ብሎ ተናግሮልኝ ነበረ የምትሉት እጃችሁን አንሱ እስቲ። አውቃለሁ፣ አውቃለሁ፣ እግዚአብሔር እንዲህ ብሎ እንደተናገረኝ አውቃለሁ፣ ሰምቻለሁ። ያልተጣራ ሳይሆን የተጣራ ድምፅ ሰምቻለሁ። ወዴት እንደሄደ እንደሆነ አላውቅም። ወዴት እንደሄደ እንደሆነ በቃ ጠፋብኝ። ነገር ግራ ተጋባሁ። ምን ይሻለኛል? መረረኝ፣ ሰለቸኝ የሚል ሰው ካለ፣ ሃሌሉያ! የተናገረው እርሱ ስለሆነ አሁንም ደግሞ ለነገራችሁ የእድሳት ቃል ይዞ መጥቷልና በኢየሱስ ስም ይከፈታል፣ ይከፈታል። ሚካረሲ ፓራዲሳ እነሆ ባንተ ፊት የተከፈተ በር ሰጥቻለሁ። ባንተ ፊት የተከፈተ በር ሰጥቻለሁ። በር ማለት ወደዚህ ቤት ለመግባት ምቹ መቀመጫ ለማግኘት በዛ በር ነው የገባነው። ወደዚህ ለመግባት እዛ ጋር ሌላ በር አግኝተናል። ከዛ ስል ለመምጣት ደግሞ ከቤታችን አንድ በር አግኝተናል። ከተለያየ ቦታ ላይ በር አለ። ለዛ ሁሉ መግቢያ የሚሆነው በር ነው። እናንተ ደግሞ አሁን በሕይወታችሁ ላይ የምትፈልጉት በሩ የቱ ነው? የትዳር ነው? የኢኮኖሚ ነው? የስራ ነው? የጤንነት ነው? የጸጋ ነው? በኢየሱስም ተከፈተ፣ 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 ተከፈተ። በጌታ በኢየሱስም በትእዛዝ ቃል ከሰማይ ስለመጣ፣ ትእዛዙ ከሰማይ ስለወጣ፣ በወጣ ቃል አስከፍታለሁ። በኢየሱስም ተከፈተ፣ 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 ተከፈተ። ኢየሱስ ያድናል። በመንገዳችሁ ላይ የሌለ በር ይከፈታል። ከዚህ በፊት አይታችሁ የማታውቁ በር ይከፈታል። ከዚህ በፊት ያላችሁ አይኖቻችሁ አይቶ የማያውቅ፣ ጆሮቻችሁ ሰምቶ የማያውቅ፣ ልባችሁ አስቦ የማያውቅ በር ይከፈታል። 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 እኔ አንደኛው ነኝ። ጌታ ምስክሬ ነው ብሎ 2022 የሚባል ዓመት ለእኔ የኮንግራ ዓመት ነው። በጣም ሚጥ ያለበት ዓመት ነው።
ካቲካ ሳኮራ ዲቫና ሳምቦርኪ ሊዳታ ቦራን ሳፓዳ።
እስቲ ለኔ በሉት፣ 2022 የኮንግራ ዓመት ነው። ሃሌሉያ! ሰይጣን ማን ትለብሳለህ እያላችሁ በኢየሱስ ክርስቶስ ስም ከፍ ያለ የእግዚአብሔር ጸጋ ስለሚጎበኝ ጸጋ ትለብሳለህ።
ለእኔ ሰይጣን የተናገረበት ነገር ልንገራችሁ። ዘንድሮ 2022 ላይ ብቻውን አስቀራለሁ። እኔ ደግሞ ብቻው ሳይሆን በብዙ ሕዝብ አንድ፣ በብዙ ጸጋ ሁለት፣ ብዙ ጸጋ ልጆችን ደግሞ በጸጋ ሚጥ ወልጄ አሜን። አንተ ኮራ
የሚል አሜን። ጌታ ምስክሬ ነው ብላችሁ እንዲህ በኮቴያዬ ሺዎችን እያስደነገጥኩ ይኖራል፣ እያስፈራው ይኖራል። ሰይጣን ወሬ ለመናገር ጎበዝ ነው፣ በጣም ጎበዝ ነው። ግን ውሸቱ ነው። በጣም ወሬ ሊናገር በጣም እሱን የሚደርስ የለም። ግን micro second አቅም የለም። እና ካለ በኋላ እንዲህ ይላል፣ እነሆ አይሁድ ሳይሆን አይሁድ ነን ከሚሉ ጋር ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጣለሁ። እነሆ መጥቶ በእግሮች ፊት ይሰግዱ ዘንድ እኔ እንደወደድሁ ያውቁ ዘንድ አደርጋቸዋለሁ። ያው መገለጡ ጉዱን ስሙት። ልባችሁን ወደዚህ አድርጉ። የሰይጣን ማኅበረተኞች ጋር ጠንቋይ ጋር አብሮ ተቀላቅሎ እየኖሩ እሷ ነጭ ስትለብስ እሷም ነጭ ለብሳ፣ እሱ አምባሳደር ስለብስ እሱም አምባሳደር ለብሶ፣ እንዲሁም ደግሞ ከዛ ጋርም ተቀላቅለው የሚኖሩ ሰዎች መካከል አንተን ካከበርኩ ወይም አንቺን ካከበርኩ በኋላ መጥቶ በእግር ስር ላይ ይሰግዳሉ። እኔ ከአንቺ ጋርና ከአንተ ጋር መኖርን ካወቁ በኋላ፣ ከተረዱ በኋላ አይረባም አትረባም ያሉ ሰዎች፣ እዛ ላይ ወሬያቸውን በጣም እያማማሱ የቆዩ ሰዎች አሁን ደግሞ ዝናይን ያምስ።